በባለፈው ሳምንት ተገናኝተን እዚሁ ማሰልጠኛ ላይ ስልጠና ላይ የነበሩትን ተማሪዎች አናግረናቸው ነበረ። ያናገርናቸውም የስልጠና ሂደቱን ሁኔታ እንዲያስረዱን ነበር ያየናቸው። ስልጠናውንም እየወሰዱ ያሉበትን ሁኔታ ሲያስረዱን በተግባር ስልጠናዎችን እየሰለጠኑ እንደነበረ ነው የነገሩን። ዛሬ ደግሞ በሳምንቱ ስልጠና ጊዜያቸውን እያጠናቀቁ 21 ቀን ከሰለጠኑ በኋላ ስልጠና ጊዜያቸውን ያጠናቀቁ ከ20 ተማሪዎች ውስጥ ሶስቱን ተማሪ ወስጄ ቃለ መጠይቅ አድርጌላችሁ ነበር። እንደገና በስልጠና ሰዓት የነበራቸውን feeling ወይንም የነበራቸውን ስሜት እና አሁን ደግሞ ስልጠናውን ካጠናቀቁ በኋላ የነበራቸውን ስሜት አስረድተውኛል። እነሱ ስሜታቸውን ሲያስረዱ ያው ስልጠናውን እንደፈሩትና ከዛ በፊት ፈተናው የሚያስፈራ መስሎ ስለታያቸው ፈርተውና ሰግተው እንደነበረ ነበር ያስረዱኝ። አሁን ግን ሙሉ በሙሉ ማለፋቸውን ሲያረጋግጡ፣ ስልጠናውን የሰለጠኑትን ብቻ እየተፈተኑ እንደነበረ ሲያረጋግጡ ምንም አይነት የሚያስፈራ ነገር እንደሌለ ተናግረዋል። ስለዚህ ያው እንግዲህ መሰልጠን ለማወቅ ነው። የማያውቁትን አውቆ ያወቁትን ደግሞ ብቃት ምዘና አድርጎ መፈተኑ ያው የተሻለ ነገር እንደሚያስገኝ ያውቃሉ። So RSA ማሰልጠኛ ውስጥ የነበረኝን ጊዜ ቆይታ ይህን ይመስል ነበር። አመሰግናለሁ። ዘነበ ነኝ። እንተዋወቅ፣ ስምሽን?
እኔ መድን አህመድ እባላለሁ።
እሺ፣
የመጣሁት ከወልዲያ ነው።
ፈተና ተፈትናችኋል ዛሬ አይደለ? ስለዚህ እስቲ ስለ ፈተና ሁኔታ ንገሪኝ።
ፈተና በጣም ደስ ይል ነበረ። አሰልጣኛችን በሪሳን ከልብ እናመሰግናለን። እንደጠበቅነው አልነበረም። በጣም ቀላል ነው ስንፈተን።
ማለት እንዴት ነበር የጠበቃችሁት? ፈተና ሲባል፣ COC ፈተና ሲባል ምን ነበር የጠበቃችሁት?
በጣም ከባድ አድርገን ነበር የጠበቅነው፣ ግን እዚህ ስንገባበት ቀላል ነው። በጣም ቀላል ሆኖ ነው ያገኘነው። እኔ በበኩሌ በጣም ደስ ብሎኛል።
ስለዚህ በመማርሽ ነው ያለፍሽው ወይስ ከዚህ በፊት የምታውቂው ነገር ነበር?
አልነበረም፣ በመማሬ ነው ያለፍኩት።
እሺ፣ በባለፈው ከአንቺ ጋርም የተወሰነ ቃለ መጠይቅ አድርጌ ነበረ እዛ ሳሎን ቤት ላይ። በባለፈውም የመለስሻቸው ነገሮች ከዚህ በፊትም አላቃቸውን እዚህ እየተማርኩ ነው ብለሽ መልሰሽ ነበረ። ዛሬ ደግሞ በሳምንቱ ፈተናውን ተፈትነሻል። አዲስ ሰው ነው የፈተነሽ፣ ያስተማረሽ አይደለም፣ ያስተማረሽ አስተማሪ አይደለም። ስለዚህ በምታውቂው ዕቃ በምታውቂው ትምህርት ቤት ነው የተፈተንሽው። እንዴት ይመስላል ፈተናው? እንዴት ነበር?
ፈተናው በጣም አሪፍ ነው፣ ደስ ብሎኛል። ተፈትኜ በማለፌ ውጤታማ በመሆኔ በጣም ደስ ብሎኛል።
ስለዚህ ማለት የፈራሽው ነገር ነበረ?
አዎ፣ ማለት በጣም ፈርቼ ነበረ፣ አላልፍም ብዬ አስቤ ነበር። አሁን ደግሞ አልፌ ሳገኘው በጣም ደስ ብሎኛል።
ምንድን ነው አላልፍም ብሎሽ እንድትፈሪ ያደረገሽ ነገር? ስልጠና አሰጣጥ ነው?
ትንሽ ፍርሃት አለብኝ እሱ ነው እንጂ ትምህርቱ ቀላል ነው። ያኔ በደንብ ከያዝከው ያኔ ቀላል ነው።
እስቲ ስለ ማሰልጠኛችን።
RSA በጣም ጥሩ ትምህርት ቤት ነው ብዬ ነው የማስበው። እና ያው ማለት የሚማሩ የፈለጉ መታችሁ ተማሩ፣ ተፈተኑ፣ ውጤታማ ትሆናላችሁ ብዬ አስባለሁ።
በባለፈው ተገናኝተን ነበር። ስልጠናውንም እየሰለጠንሽ እና አንዳንድ ነገሮችንም ስትሰሪ አይቼሽ ነበረ። በእርግጥም ደግሞ ጎበዝ ነበርሽ። አሁንስ እንዴት ነው ፈተናውና የነበረው ስልጠና ምን ይመስላል?
የነበረው ስልጠና በነገራችን ላይ በጣም ነው ደስ የሚለው። በዛ ላይ በቃ በጣም ነው የሚጠቅመውም። የሆነ በቃ የተለያየ ቦታ ላይ ብትሄድም የሰለጠነው ስልጠና በጣም ይጠቅማል። እዚህም ደግሞ አሁን ፈተና ምንም አይልም፣ በጣም ነው ደስ የሚለው። ብቻ ቀላል ነው፣ እንደጠበቅነው አይደለም። የሚከብድ ነገር ምንም የለውም። ደስ ይላል። ብቻ መሰልጠናችን ይጠቅማል።
ምን ነበር የጠበቃችሁት?
ያው የጠበቅነው በቃ የሚከብድ ነገር አለ አይደለ? በቃ ፈተና ሲባል እኮ መቼም ቀለል አድርገን አናየውም ፈተና ሲባል ማለት ነው። እና የሚፈትነንም አናውቀውም፣ የሚያስተምረን እዚህ የለም። የማናውቀው ሰው ነው። አዲስ ሰው ሲመጣ ያኔ ድንጋጤ ሲመጣ ያወቅከው ይጠፋል አይደለ? እንደዛ አይነት ነበረ። ግን ብቻ አልሐምዱሊላህ ምንም አይልም፣ የሚጠቅም ነገር ነበር።
እሺ፣ ስለ ማሰልጠኛችን ምን ትያለሽ?
ማሰልጠኛችን በነገራችን ላይ RSA በጣም ምርጥ ማሰልጠኛ ነው። ከልብ እናመሰግናለን። ደስ ብሎናል። ስላስተማራችንም በጣም እናመሰግናለን። እውቀት ገብይተናል፣ ብዙ ነገር አግኝተናል።
ተፈትኜ ነው የወጣሁት።
ስለዚህ ደግሞ ሳይሽ ደስ ብሎሻል።
በጣም።
እስቲ እንዴት ነበር ፈተናው? እንደፈራችሁት ነበር?
ኧረ በጣም ተመችቶኛል። እኔ እውነቴን ነው፣ ከጠበቅኩት በላይ ነው። ማለት የሚመጣው ሰውዬ በጣም የሚከብድ የሚያስቸግረን ምናምን አመናጫቂ ምናምን መስሎኝ ነበር፣ ግን አይደለም። በተማርነው መሰረት አሳየነው፣ ሰራን፣ ሽንት ቤቱን ገባን፣ አልጋ ሰራን፣ 45 በ90 ሰራን፣ ሽንት ቤት ገባን፣ ጽዳት ሰራን፣ ወጣን። እንደዚሁ laundry እንደ ቀጣይም ደግሞ ካውያ ቤት ምናምን ገባን፣ ሰራን። እግዚአብሔር ይመስገን በጥሩ ሁኔታ ወጥተናል። ደስ ብሎኛል፣ እውነት ደስ ብሎኛል በጣም።
ስለዚህ አሁን ሌሎች ለምሳሌ በባለፈውም ጠይቄሽ ነበረ፣ ጥቅም የለውም፣ አይ መፈተናችን ምንም አይሰራም እና ደግሞ ያስፈራል ምናምን ተብሎ የሚያስፈራሩበት ሂደት ነበር አይደለ? ስለዚህ አሁን ስታይ ቀጣይ ለሚፈተኑት ደግሞ ምን ትያቸዋለሽ? ሌሎች
ቀጣይ ተፈታኞች እኔ የምላቸው ስለ እውነቱ ከሆነ የምላቸው ነገር እንትኑ በጣም አሪፍ ነው። ለሙያው በጣም የተሻለ ነገር ነው። እውነቴን ነው የምለው። በጣም ለምን አንተ የማታውቀውን ነገር ዝም ብለህ ድፍን፣ አሁን ለምሳሌ COC ገዝተህ ብትሄድ ድፍን ነው፣ ምንም ሳታይ ነው የምትሄደው። ከጨለማ ወጥቶ ከቤት እንደሚሄድ ሰው ነው እና ወደዛ ብትባል ወደዚህ ብትባል ወደዚህ የምታውቀው ነገር የለም። እዚህ ጋር ግን ብዙ ማሰልጠኛ ወስደን ብዙ ሁሉን ነገር አውቀን ሁሉን ነገር በቃ ምን ማድረግ እንዳለብን ብንታዘዝ፣ ምን ማንሳት እንዳለብን፣ ምን ማምጣት እንዳለብን አውቀን መሄዳችን ለእኛ በጣም የተሻለ ነገር ነው ብዬ ነው እኔ የተቀበልኩት። በጣም ደስ ብሎኝ ነው እውነት። አሁን ደግሞ እግዚአብሔር ይመስገን ፈተናም ተጀምሯል። ትንሽ ያው ቆይታ ነበረ በፊት ያቺ፣ አሁን ደግሞ ተሻሽሎ መጥቶ ተጀምሮልናል። ደስ ብሎናል። ልጆቻችን በዚሁ ቢቀጥሉ ደስ ይለኛል። በራሴ ጨርሻለሁ።
መኖሪያ ቤት አይደለም፣ ወይንም የአንድ ግለሰብ ቤት አይደለም። አሁን ያለሁት እንዲህ በአማረ ሁኔታ በ demonstration የምንጠቀምበት የማሰልጠኛ ውስጥ ነው ያለሁት። ይህ ማሰልጠኛ ደግሞ የተደራጀውም ሆነ የተቋቋመው በኦሮሚያ የስራና ክህሎት ቢሮ ፍቃድ ሰጥቶት በበቂ ሁኔታ ላይ ስልጠናዎችን እየሰጠ የሚገኝ ተቋም ነው። ይህ ተቋም የሚገኘው እዚህ ኬንቴሪ አካባቢ ነው። ኬንቴሪ ላይ ያው ከመንገድ ትንሽ ገባ ብሎ የሚገኝ የማሰልጠኛ ተቋም ሲሆን እዚህ ተቋም ውስጥ ተገኝቼ ነው አብዛኛው ስራዎችን የሚሰራው። አብዛኛው የስልጠናና ከዚህ ጋር ከስልጠናና ከክህሎት ጋር በተገናኘ ቪዲዮዎችን የምሰራው አብዛኛው ከስራ ሁኔታ ወይንም ደግሞ የጉዞ ከቅድመ ጉዞ የሚደረጉ ነገሮችን በተመለከተ ከስልጠና ጋር በተያያዘ ነገሮች የምሰራው እዚህ ማሰልጠኛ ውስጥ ነው። ማሰልጠኛውም RSA ማሰልጠኛ ይባላል። ይህ ማሰልጠኛ ላደረገልኝ ትብብርና እንዲሁም ቪዲዮዎችን እንድሰራበት ስለፈቀደልኝ እጅግ በጣም ከልብ እያመሰገንኩኝ አሁን በተለያየ ጊዜ በዩቲዩብ ቻናሌ ላይ ጥያቄዎች ይቀርቡልኛል። እነዛን ጥያቄዎችን ለመመለስ ነው ዛሬ በዚህ ቪዲዮ የመጣሁት። ስለዚህ ምንድናቸው እነዛ ጥያቄዎች የሚለውን ነገር ስናያቸው ምንድን ነው አንደኛ ነገር COC ሳንፈተን ብንሄድ ምንድን ነው ጉዳቱ የሚል ጥያቄ በ comment section ላይ ይጻፍልኛል። ሁለተኛው በ21 ቀን በምንሰለጥንበት ሰዓት ምን የተለየ ነገር እንሰለጥናለን፣ ምን የተለየ ነገር እናያለን የሚለውን መልስ እሰጥበታለሁ። ሁለተኛ ነገር ደግሞ እዚህ የምንሰለጥነውና አረብ ሀገር ሄደን የምንሰራው አይገናኝም እኮ አይጠቅሙም ብሎም comment ላይ የተጻፈልኝ ነገር አለ። ሶስተኛው ደግሞ ልክ የዚህ የ COC ስልጠናው ምንድን ነው ፋይዳው፣ ለእኛ ምንድን ነው ጠቀሜታ ያለው የሚለውን ሶስቱን ጥያቄ መልሳለሁ። ከፋይዳው ልጀምር። አንደኛው ነገር የምንድን ነው ጥቅሙ ወይንም ምንድን ነው ፋይዳው ተብሎ ለተጠየቀው አንዱ ለምሳሌ እንውሰድና የተለያዩ ሀገራቶች በተለይ ህንድ እና ፊሊፒን፣ especially ፊሊፒን በቴክኒክና ሙያ ስልጠና ላይ እጅግ በጣም ብቃት ያላት እና በጣም ዜጎቿን በ TVET ወይንም ደግሞ በክህሎት ስልጠና በቴክኒክና ሙያ ስልጠና አሰልጥና ለተለያዩ ሀገሮች ላይ especially ደግሞ ወደ አረብ ሀገራት ላይ labor market ኡን በጣም እየጨመረች ያለ ዶላር እንትን earn እያደረገች ወይንም revenue generate እያደረገች ያለች ሀገር ናት ፊሊፒን። ፊሊፒን ዜጎቿ በተለያዩ ሙያዎች ይሰለጥናሉ። Not only for domestic፣ በ domestic ስልጠና ብቻ ላይ ሳይሆን በማንኛውም ሙያ ላይ ዜጎች አሰልጥነው ስልጠናውን ካጠናቀቁ በኋላ ብቃታቸውን እያረጋገጠች ነው የተለያዩ ሀገራትን የምትልከው። ለአብነት ያክል በአረብ ሀገራት ላይ የፊሊፒን ዜጎች በጽዳት፣ በልጅ አያያዝ caregiving እና በምግብ ዝግጅት በእነዚህ በሶስቱም ዘርፎች ላይ ፊሊፒን እያሰለጠነች ለአረብ ሀገራት ትልካለች። በቤት ሰራተኝነት ወይንም በአጋዥነት ትልካለች ማለት ነው።
ፊሊፒን በምትልክባቸው ሂደቶች ላይ ምንድነው ያለው? አንደኛ ጥቅም የምታገኘው ፊሊፒን አንደኛ እንደ ሀገር ዶላር ለሀገሯ ታስገባለች። ሁለተኛ ነገር ደግሞ ዜጎቿ ሰልጥነው አውቀው ነገሮችን ለይተው ሁሉን ነገር ካወቁ በኋላ በክህሎትና በብቃት በሚሰሩበት ነገር ላይ ብቻ ወደ አረብ ሀገር ሄደው እንዲሰሩ ታደርጋለች። ሶስተኛው ደግሞ የዜጎቿ ደህንነት፣ ሰላምና ደህንነት እንዲሁም ደግሞ safety ያቸው ተጠብቀው ስራቸውን ሰርተው ራሳቸውንም ችለው ቤተሰቦቻቸውን ረድተው ሀገራቸውንም እንዲጠቅሙ ታደርጋለች ማለት ነው። ይሄ ከፊሊፒን የተወሰደ ልምድ ነው። ከፊሊፒን የተወሰደ ልምድ ነው። የገንዘብ አያያዛቸው በጣም አሪፍ ነው። ስራ ማንኛውም በሄዱበት ሙያ ላይ ብቻ ነው የሚሰሩት። በምግብ ከሆነ በምግብ ብቻ ነው የሚሰሩት። በልጅ አያያዝ ከሆነ በልጅ አያያዝ ብቻ ነው የሚሰሩት። ስለዚህ ሌላው ደግሞ የሚሰሩትን ስራ ያውቁታል። በተግባር ምን እንደሚሰሩና ምን መስራት እንዳለባቸው ያውቁታል። So እነዚህ ነገሮች ተጠረቃቅመው የፊሊፒንን ዜጎች ምንድነው ስራ ለአረብ ሀገር ላይ ለስራ በሚሄዱበት ሰዓት ላይ የተሻለ ተከፋይ እንዲሆኑና ከኢትዮጵያ ሰራተኞች ወይ ደግሞ ከኢትዮጵያ ዜጎች በተለየ ሁኔታ ተከፋይ እንዲሆኑ አድርጓቸዋል ማለት ነው። ይሄንን ለማስተካከል የፈለገው ደግሞ የኢትዮጵያ የፌዴራል ስራና ክህሎት ሚኒስቴር፣ በክብርት ሙፈሪያት የሚመራው ሚኒስቴር ይህንን ልምድ በመውሰድ፣ ከተለያዩ ሀገራቶች የነበረውን ልምድ በመውሰድ ወደ ተለያዩ ሀገራት፣ ከአረብ ሀገር ውጭ ወደ ተለያዩ ሀገራት ላይ በምንላክበት ሰዓት ብቃት ተረጋግጦ ሙያና ብቃታቸው ተረጋግጦ መላክ አለባቸው የሚል አቅጣጫ ከተያዘ በኋላ በተለይ በተለይ ወደ አረብ ሀገራት ላይ የምንልካቸው ሴቶች እህቶቻችንን እነሱን በቤት ሰራተኝነት ስንልክ በማያውቁት ሀገር ላይ በማያውቁት እቃና በማያውቁት መሳሪያ እንዲጠቀሙ ነው የምንልከው። ስለዚህ ቀድመን እዛ ደርሰው ስልጠናውን ሳይወስዱ እዛ ደርሰው ከሚደናገሩ፣ በራሳቸውም ላይ ሆነ በአካልም ሆነ በሕይወታቸው ላይ አደጋ ከሚያደርሱ ቀድመው እየሰለጠኑ መሄድ አለባቸው የሚል ውሳኔ ላይ ከተደረሰ በኋላ ስልጠናዎች እንዲሰጡ ተደረገ። እነዚህ ስልጠናዎች አብዛኞቹን ተጠቃሚ አድርጓቸዋል። Especially ከገጠራማ አካባቢ ወይንም ከክፍለ ሀገር የመጡ ሴቶችን ተጠቃሚ አድርጓቸዋል። የተለያዩ ማሽኖችን በቀላሉ አግኝተው በቀላሉ ተረድተው operate አድርገውበት ሰርተውበት በአጠቃላይ እንዲረዱት አድርጓቸዋል። ይሄ ነው የ domestic help ስልጠናው ጠቀሜታው። አንደኛው የዚህ የተማሪዎች ከአዲስ ቴክኖሎጂ ጋር ከ emerging to new technology የሚል system ውስጥ ገብተዋል ማለት ነው። ወደ አዲስ ቴክኖሎጂ emerge ያደርጋሉ፣ ይለማመዱታል። ያንን አዳዲስ ቴክኖሎጂዎች እንዲለማመዱትና እዛ ሀገር ይኖራሉ ብለን የምናስባቸውን material ኦች እዚህ እኛ በ demonstration room ውስጥ በማዘጋጀት እንዲሰለጥኑበት ይደረጋል። ከሰለጠኑ በኋላ ደግሞ ያንን ስልጠና ከወሰዱ በኋላ ብቃታቸው ይረጋገጣል። እስቲ እውነት ሰልጥነዋል ወይስ አልሰለጠኑም የሚለው ብቃታቸው ይረጋገጥና በብቃታቸው ሲረጋገጥ፣ ብቃት በሚያረጋግጠው አካል ብቃታቸው ሲረጋገጥ ሰርተፍኬት ይሰጣቸውና certify ይሆናሉ ማለት ነው። ያ certify የሆነ ሰው ነው ወደ አረብ ሀገር ሄዶ ማንኛውንም ስራ የሚሰራው። ስለዚህ የሰለጠነ ሰው ደሞዙን አውቆ፣ የሚሰራውን ስራ አውቆ፣ የሚያገኘውን ደሞዝ ክፍያ አውቆ፣ የሚሄድበት ቤት ማዳም ማን እንደሆነች አውቆ ነው የሚሄደው ማለት ነው። ሁሉንም ነገር ከዚህ ከኢትዮጵያ አውቆ ሰነዶችን በአጠቃላይ ተፈራርሞ ውል ከተዋዋለ በኋላ ነው ወደሚፈልገው አረብ ሀገር ላይ ሄዶ ስራ የሚሰራው። ስለዚህ የስልጠናው አንደኛው ጥቅም ይህ ነው ማለት ነው። ሌላኛው ስልጠናውን እዚህ ሀገር ላይ የምንሰለጥነው ስልጠና እዛ ሀገር ስንሄድ እኮ ምንም አይጠቅምም፣ እቃው የለም፣ or ደግሞ እንደዚህ አይደለም አይነት ነገር ነው። ስለዚህ ይሄኛው በእርግጥ ነው እዚህ demonstration ወይንም ደግሞ ለስልጠና የተዘጋጁ እቃዎች ይሆናሉ ብለን ወይንም ደግሞ ተቀራራቢ ናቸው ብለን የምናስባቸውን እቃዎች ነው ለስልጠና የምናቀርባቸው ማለት ነው። ስለዚህ ቢያንስ ቢያንስ እንኳን exactly ያ እቃ ባይሆን እንኳን ከዛ እቃ ጋር ምን ያለው ነው ተቀራራቢታ ያለው፣ ቀረቤታ ያለው ወይንም ተቀራራቢነት ይሆን ያለው እቃ ነው የሚገባው ማለት ነው። ለምሳሌ እንውሰድና vacuum cleaner እንዴት እንደሚጸዳ ማታቅ አንዲት ከክፍለ ሀገር የመጣች ሴት እህቴ፣ ቤት መጥረግ በመጥረጊያ ብቻ ሲጠረግ የምታውቀው እህቴ እዚህ demonstration room ላይ vacuum cleaner በንፋስ ኃይል የሚሰራ የጽዳት መሳሪያን መጠቀም ከቻለችና የምን የትኛው ነው የወለል፣ የትኛው ነው የምንጣፍ፣ የትኛው ነው ደግሞ የመጋረጃ፣ የትኛው ነው የጠርዝ፣ የትኛው ነው የሶፋ መጥረጊያ የሚለውን ለይታ እዚህ ካወቀች ቢያንስ የተወሰነ part ኡን እውቀት ይኖራታል ማለት ነው። ያንን አወቀች ማለት በቀላሉ operate ማድረግ ትችላለች። በቀላሉ የምትፈልግበት ድረስ ሄዳ ያንን እቃ መጠቀም ትችላለች ማለት ነው። ሌላኛው ምሳሌ ደግሞ አንድ የ laundry machine አጠቃቀምን ወይንም የ washing machine አጠቃቀምን ማታቅ አንድ እህቴ ከክፍለ ሀገር መጥታ ወደ አረብ ሀገር መሄድ ስትፈልግ ዝም ብላ ተነስታ ብትሄድ ልብስ እጠቢ ስትባል በእጅ ነው ማለት ነው እሷ የምታውቀው። ስለዚህ ማሽኑን እንዴት operate ማድረግ እንዳለባት ካላወቀች የቱ ጋ ነው ማጠቢያው፣ የቱ ጋ ነው መጭመቂያ፣ የቱ ጋ ነው ውሃ መድፊያው፣ የትኛው ነው ደግሞ ማድረጊያው ማድረቂያው የሚለውን ነገር ካላወቀች እሷ ዝም ብላ ያንን ማሽን operate ለማድረግ ብታስብ ጉዳቱ ወይ እሷ ላይ ሊሆን ይችላል ወይም እቃው ላይ ሊሆን ይችላል ጉዳት የምታደርሰው ማለት ነው። ስለዚህ ስለ ጥንቃቄዎች ትማራለች፣ ስለ አጠቃቀም፣ ስለ እቃው አጠቃቀም ወይንም በዛ መሳሪያ እንዴት እንደምትጠቀም ትማራለች። ስለ በዛ እቃ ደግሞ safety ውን፣ ያንን እቃ እንዴት safe በሆነ መንገድ መጠቀም እንዳለባት ትማራለች። Personal protective ደግሞ በዛ እቃ በምትጠቀምበት ሰዓት personal protective እስከምን ድረስ ምን መሆን አለበት የሚለውን ትማራለች። ያ ነገር ነው እሷን የሚጠቅማት ማለት ነው። So ከዚህ አንጻር ጥቅም ስላለው መሰልጠን ግድ ይላል ማለት ነው። ምንም እንኳን አንድ ባይሆንም እቃው እዚህ ካለው እቃና እዛ ካለው እቃው ጋር ተመሳሳይነት እንዲኖራቸው ባይቻልም ተቀራራቢ ይሆናሉ ብለን የምናስባቸውን ነው የተሰራ ወይንም ደግሞ ስልጠና የተሰጠበት የሚገኘው ማለት ነው። ሌላኛው እና የመጨረሻው ጥያቄ ምንድን ነው? እዚህ የ COC ስልጠና ወይንም ደግሞ አረብ ሀገር ለሚሄዱት domestic help ስልጠና ላይ በሚሰጥባቸው ሰዓት ስልጠናው የሚሰጠው በተለያዩ ክፍሎች ነው። አንደኛ በቤት ጽዳት ወይንም በጽዳት አጠባበቅ፣ በልብስ እጥበት፣ በምግብ ዝግጅት እና ቋንቋ፣ መሰረታዊ የቋንቋ ስልጠና ይሰጣል። እነዚህ የሚሰጡት በአጠቃላይ ብቁና ብቃት እንዳላቸው ከተረጋገጠ በኋላ ነው ምዘና የሚሰጠው ማለት ነው። ስለዚህ በእነዚህ ላይ ስልጠና በሚሰጥበት ሰዓት ላይ የቤት ጽዳትና ወይንም የቤት አያያዝ ላይ የሚሰጠው ስልጠና ምንድን ነው? የቤት ጽዳት ላይ አንደኛ vacuum cleaner አጠቃቀም ሊሆን ይችላል። ማንኛውንም የእጅ መሳሪያ የኤሌክትሪክ እና የኤሌክትሪክ ያልሆኑ manual እና እንዲሁም ደግሞ electrical የሆኑ መሳሪያዎች አሉ። Manual ን ትለያለች፣ electrical መሳሪያዎችንም ትለያለች። እነዚህም በምትለይበት ሰዓት ላይ የትኛው መወልወያ ነው manual፣ የትኛው መወልወያ ነው መጥረጊያ ነው electrical፣ የትኛው ለምን አገልግሎት እንጠቀማለን የሚለውንም እንዲለዩ እናደርጋቸዋለን ማለት ነው። ሌላኛው በመጸዳጃ ወይንም ደግሞ በመታጠቢያ ክፍል ውስጥ ያለውን የጽዳት አጠባበቅ ስርዓቱን ነው የሚያዩት። እነሱ ላይ በሚያዩበት ሰዓት ደግሞ ምንድን ነው የሽንት ቤት የሆነውን ኬሚካል ይለያሉ፣ ያውቃሉ። ለንጻት የሚሆነው ኬሚካል፣ ለጀርም መከላከያ የሚሆነው ኬሚካል እንዲሁም ደግሞ ለአጠቃላይ all purpose የሆነ ወይንም ለአጠቃላይ እጥበት አገልግሎት የሚውል ኬሚካል ብለን እየለየን እናሳያቸዋለን ማለት ነው። የተለያዩ ኬሚካሎችን እንዲያውቁ ይደረጋል። ለየትኛው ኬሚካል በምንጠቀምበት ሰዓት ደግሞ personal protective equipment መጠቀም እንዳለባቸው፣ ሽርጥ፣ እንዲሁም ደግሞ የፀጉር መሸፈኛ፣ የአፍ መሸፈኛ፣ ማስክ እንዲሁም ጫማ እንደዚህ ማድረግ እንዳለባቸው እየነገርን or ደግሞ ያንን demonstrate እያደረግን እናሰለጥናቸዋለን። ጉዳቱንና ጥቅሙን እንነግራቸዋለን። ያንን በመጠቀማቸው ወይንም እነዚህን ራስን መጠበቂያ ወይንም ግላዊነትን ራስን የምንጠብቅበትን ነገሮች equipment ኦች በመጠቀም የሚያተርፉትን ትርፍም እነግራቸዋለን። ባለመጠቀም ደግሞ ምን እንደሚጎዱ ደግሞ እናሳያለን ማለት ነው። ስለዚህ ያለውን ጉዳትና ያለውን ጥቅም ለይተን ካስቀመጥንላቸው እነሱ በቀላሉ እነዚህን ነገሮች accessory ዎች መጠቀም ይችላሉ ማለት ነው። ሌላው በተጨማሪ ደግሞ ምንድን ነው የሚሰሩትን ስልጠናዎች፣ የሚያሳዩት ስልጠናዎች በአጠቃላይ፣ የሚወስዱት ስልጠናዎች በአጠቃላይ ለማን ነው የሚጠቅመው የሚለውን ለራሳቸው እንደሚጠቅምና ለእነሱ ጠቀሜታ እንዳለውም እነግራቸዋለን። Not only for COC exam፣ ለ COC exam ወይንም ለ COC ፈተና ብቻ ምዘና ብቻ የሚጠቅም ሳይሆን እነሱ ለህይወታቸው ነገር የተሻለ ነገር የተሻለ ኑሮ ለመኖር ነው ፈልገው ነው እና ለህይወታቸው ማለት ነው። ስለዚህ ይሄ ስልጠና በዚህ መንገድ ነው የተሰጠ ያለው፣ በዚህ መንገድ ነው ስልጠናው የሚጠቀም ያለው። ስልጠናውም የሚጠቅመውም ደግሞ ለነሱ ስለሆነ የተሻለ ስልጠና እንዲወስዱም እየተደረገ ይገኛል ማለት ነው። ሌሎች ጥያቄዎች ካላችሁ ማንሳት ትችላላችሁ። ቸር ይግጠመን። ዘነበ ነኝ። መልካም ጊዜ።